ሳሙኤል ምዕራፍ 2 ቁጥር 12 እና 35 ነው አልፌ የማነበው። የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁትም ነበረ ይላል። 35፣ የታመነንም ካህን ለእኔ አስነሳለሁ፣ በልቤም በነፍሴም እንዳለ እንዲሁ ያደርጋል። እኔም የታመነን ቤት እሰራለታለሁ፣ ዘመኑንም ሁሉ እኔ በቀባሁት ሰው ፊት ይሄዳል። ለዚህ ትውልድ ስም አውጣ ብባል ምንድን ነው የምለው? የዚህን ትውልድ መለያ ምልክቱ ምንድን ነው? የዚህ ትውልድ brand ኡ ምንድን ነው ብዬ ዝም ብዬ አስባለሁ። ይሄ ትውልድ መለያው ምንድን ነው? ይሄ ትውልድ መልኩ ምንድን ነው? የዚህ ትውልድ color ኡ ምንድን ነው? ቁመናው ምን አይነት ነው ብዬ ዝም ብዬ አስባለሁ። እና በእግዚአብሔር ዘላለማዊ አጀንዳ ውስጥ ይሄ ትውልድ ያለው ስፍራ ምን ይመስላል የሚለውን ዝም ብዬ አስባለሁ። እና አስተውዬ የማላቀውን ነገር በልቤ እንዳስተውል መንፈስ ቅዱስ እንደረዳኝ አምናለሁ። ኢየሱስ ክርስቶስ ጌታ ነው። ይሄ ትውልድ ምን አልኩኝ? ይሄ ትውልድ የሳሙኤሎች ትውልድ ነው። የሳሙኤል ትውልድ አይደለም። ለምን የሳሙኤል ትውልድ እንዳንል ብዙ ስለሆናችሁ ማለት ነው። ይሄ ትውልድ የሳሙኤሎች ትውልድ ብየዋለሁ። እዚህ የስብከቴ ርዕስ የሳሙኤሎች ትውልድ ነው። ወንዶችም ሴቶችም ብዙ ሳሙኤሎች በዚህ መንፈስ የተነሱ ያሉበት ትውልድ ስለሆነ ማለት ነው። እንግዲህ ያነበብኩላችሁ የአንደኛ ሳሙኤል ምዕራፍ 2ን ነው። ቁጥር 11ንና ቁጥር 25ን ያነበብኩት። ሁሉንም ክፍል እናንተ ሄዳችሁ ቤታችሁ ማንበብ ትችላላችሁ። Background ኡን ስንመለከት የሳሙኤልን መጽሐፍ ወይም መልእክት background ኡን ስንመለከት ይሄ individual ተወልዶ ያደገበት environment በእስራኤል ላይ መሳፍንት ይገዙ ከነበረበት ብዙ መቶዎች ዓመታት ካለፉበት ዓመት ጋር የተያያዘ ዘመን ላይ ነው ሳሙኤል የተወለደው። At the end of the season of Judges ነው ሳሙኤል emerge ያደረገው። የመሳፍንትን ዘመን ደግሞ ስትመለከቱ የመሳፍንት ዘመን መቼ ነው የጀመረው ካላችሁ የመሳፍንት ዘመን ልዩ የሆነ፣ ብሩህ የሆነ፣ በድል የተሞላ፣ የእግዚአብሔር ሕዝብ ታላቅ ክብርን የተጎናጸፈበት፣ ከእግዚአብሔር ጋር ሰማይ ከምድር ጋር ተቀናጅቶ፣ ሰው ከእግዚአብሔር ጋር ተቀናጅቶ አብሮ የሰሩበት፣ የእግዚአብሔርን ፈቃድ በማድረግ ደግሞ ትልቅ ድል የተገኘበት፣ እግዚአብሔር ለአብርሃም የገባውን ተስፋ ፈጽሞ የተስፋይቱን ምድር ለልጆቹ ያወረሰበት፣ የራሳቸውን ርስትና territory ያገኙበት፣ እንደ ህዝብ ህዝብ ሆኖ ተቋቁሞ እንደ nation የተወለዱበት፣ ሰማይ ከምድር ጋር በየትኛውም ዘመን ተባብሮ በማያውቅበት ሁኔታ የተባበረበት ዘመን ማብቂያ ላይ ነው የመሳፍንት ዘመን የጀመረው። በኢያሱ ዘመን አይታችሁ ከሆነ ምን ሆኗል? ጠላቶቻችንን እስከምናጠፋ ድረስ ፀሐይ አትጥለቅ ብሎ ኢያሱ ሲለምን እግዚአብሔር ተባብሮታል። እንደው መጽሐፍ ቅዱስ ሲናገር ምን ይላል? እግዚአብሔር ሰውን እንደዚህ በዚያ ቀን እንደተለመነ ከዚያም በፊት ከዚያም በኋላ ተለምኖ አያውቅም ይላል። Come on፣ አሜን። በገባኦን ፀሐይ ትቁም ብሎ አዘዘ። እግዚአብሔር ተለመነ። ጠላቶቻችንን እስከምናጠፋ እስከምንበቀል ድረስ እንዳይመሽ እግዚአብሔር ሆይ የሰጠንን ድል በደንብ እስከምናጣጥም ድረስ ፀሐይ እንዳትገባ እንዳትጠልቅ ብሎ ሲለምን እግዚአብሔር ተባበረ። ጠላቶቻቸው ሲሸሹ እነሱ ከምድር በጦር እና በተለያየ ባላቸው መሳሪያ በቀስት ጠላቶቻቸውን እያሳደዱ ጀርባ ጀርባቸውን ይሉ ነበር። ከነሱ ያመለጡትን ደግሞ እግዚአብሔር ከላይ በበረዶ ድንጋይ ይመታቸው ነበር። ኧረ አሜን በሉ። It's amazing። ሰማይና ምድር orchestrated ሆኖ፣ ሰው ከእግዚአብሔር ፈቃድ ጋር ተስማምቶ፣ ሰማይ ከምድር ጋር ተባብሮ የእግዚአብሔር ሐሳብ በምድር ላይ የሆነበት እንደዚያ ያለ ዘመን አልነበር። ይህንን የመሰለ የእግዚአብሔርን እጅ ያየ፣ ኢያሪኮ በደንብ የታጠረ ከባድ ቅጥር ያለባት ከተማ በጩኸት የወደቀችበት፣ የእግዚአብሔርን ድንቅ ያዩበት፣ ጠላቶቻቸውን እግዚአብሔር ከፊት ወጥቶ ያጠፋበት፣ ድንበራቸውን ዳርቻዎቻቸውን ያሰፉበት፣ እግዚአብሔር አብሯቸው ቆሞ የተዋጋበት ታላቅ የሆነን ዘመን ያዩበት ዘመን ነበር። ነገር ግን ልክ የኢያሱና ኢያሱ በነበረበት ዘመን የነበረው ትውልድ ካለፈ በኋላ የመሳፍንት ዘመን introduced ሆነ። እንደምታውቁት የመሳፍንት ዘመን መጽሐፍ ቅዱስ ሲናገር የመሳፍንት መጽሐፍ ራሱ ስለ ራሱ internal የሆነ commentary አለው። መጽሐፉ ራሱ አልፎ አልፎ በጣም ጉድ፣ በእግዚአብሔር ሕዝብ መካከል ሊታይ ሊሰማ የማይገባን ጉድ expose ያደርግና ይናገርና በእግዚአብሔር ርስት በእግዚአብሔር ሕዝብ መካከል ሊታይ የማይገባን አመፅና እርኩሰት፣ ክፋት፣ የጣዖት አምልኮ፣ ምንዝርና፣ ሴሰኝነት፣ መዳራት፣ በዙሪያቸው ካሉት አሕዛብ በከፋ ሁኔታ አመፅን ሲለማመዱ የእግዚአብሔር ርስት ያሳይና የመሳፍንት መጽሐፍ ጸሐፊ interval ኡ ላይ comment ያደርጋል። Comment ሲያደርግ ምን ይላል? በዚያም ዘመን በእስራኤል ንጉሥ አልነበረም እና ስለዚህም ሕዝብ ሁሉ በዓይኑ ፊት መልካም መስሎ የታየውን ያደርግ ነበር ይላል። In fact መጽሐፉ ሲዘጋ የሚዘጋው በዚህ commentary ነው የሚዘጋው። ጉድ ጉድ ይናገርና በመሀል ላይ ያመጣና ሂዱና መሳፍንት መጽሐፍን አንብቡት፣ ጊዜው ስለማይበቃን ማለት። በመሀል በመሀል ላይ ይሄን comment ደጋግሞ ነው ጸሐፊው የሚናገረው። በዚያም ዘመን በእስራኤል መካከል ንጉሥ አልነበረም እና እያንዳንዱ የራሱ ንጉሥ ነበረ፣ እያንዳንዱ በዓይኑ ፊት መልካም መስሎ የታየውን ያደርግ ነበረ ይላል። ይሄ ሁሉ chaos ምክንያቱ ይሄ ነው። ከእግዚአብሔር ዘንድ የተጠሩ፣ የተላኩ፣ anointed የሆኑ፣ ordained የተደረጉ leader ኦች አልነበሯቸውም። Of course እንደምታውቁት በአመፃቸው ምክንያት እግዚአብሔር ሲቀጣቸው አሳልፎ በዙሪያቸው ላሉ ኢያሱ አስወጥቶ ሁሉን ስላልጨረሰ ለቀሩት ላስገበሯቸው ማለት ነው። ሊገብሩ እዛው መሀል ላይ የቀሩ አሉ፣ ይገብራሉ። ላስገበሯቸው ሰዎች አሳልፎ ይሰጣቸዋል። Like እንደ ምድያማውያን አሁን ለምሳሌ ማለት ነው። እና አሳልፎ ሲሰጣቸው እነሱ ያስገብሯቸው፣ ስቃይ ያበሏቸው። በጣም ስቃያቸው ሲበዛ ወደ እግዚአብሔር ይጮሃሉ። ሲጮሁ አንድ መስፍን እግዚአብሔር ያስነሳላቸዋል። እነዚህ መሳፍንት ዓላማቸው እግዚአብሔር ቸር ስለሆነ፣ ሩህሩህ ስለሆነ፣ ለሕዝቡ ስለሚያዝን ከሚገዟቸው አሕዛብ ገዢዎችና አስገባሪዎቻቸው physical እረፍት እንዲሰጣቸው ሕዝቡን አስተባብሮ ሰራዊት መልምሎ ጦርነት ገጥሞ እግዚአብሔር ከነሱ ጋር ሆኖ በሚሰጠው ድል ለትንሽ ዓመት፣ ለአንድ ለ40 ዓመት እረፍት እንዲያገኙ እንደ pain killer ነበረ judge ኦችን የሚሰጣቸው፣ መሳፍንትን የሚሰጣቸው እንጂ spiritual reformation ወይም transformation እንዲያመጡ አልነበረም የሚሰጠው። In fact ራሳቸው እነዚህ judge ኦች አንዳንዶቻቸው ስታዩ እራሳቸውም ግራ የገባቸው ናቸው። ከእግዚአብሔር ጋር ጤናማና ትክክለኛ የሆነ ህይወትና ህብረት እራሳቸውም ያላቸው አይደሉም። በጣም personal በሆነ በግል ህይወታቸው ብዙ struggle የሚያደርጉ፣ spiritually ራሳቸው ጨለማ ውስጥ የሚኖሩ ያልገባቸው ናቸው። በዚህ እግዚአብሔርን በዚህ ዞር ብለው ጣዖት የሚያመልኩ ናቸው። አንዳንዶቹ terrible የሆነ life ያላቸው ናቸው። እንደ ሳምሶን ለምሳሌ ስታዩ የተጠራው ናዝራዊ ሊሆን አይደለም፣ ሌላ ነገር፣ የወይን ሐረግ ፍሬ እንኳን አፉ ውስጥ ከቶ ሊበላ አልተፈቀደለት። ጸጉሩ ላይ ምላጭ ሊያርፍበት አልተፈቀደለት። ሬሳ ሊነካ አልተፈቀደለትም። እዚህ ሌላው ሰው normal የሚያደርገው እሱ ግን የማያደርገው በህይወት ዘመኑ ሁሉ ነው የምላችሁ። አንዳንድ ጊዜ ሰዎች ለተወሰኑ ወራት ናዝራዊ እንዲሆኑ ይጠራሉ። ናዝራዊም ሊሆኑ ራሳቸውን dedicate ያደርጋሉ። የአንዳንድ ሰዎች ግን lifetime ናዝራዊነት ጥሪ ነው። የሳምሶን lifetime ናዝራዊነት ጥሪ ነበር። ግን በዚያ በወደቀ ዘመን እንኳን አንዳንድ average የሆኑ እግዚአብሔርን የሚፈሩ ሰዎች ከሳምሶን ይሻላሉ። Discern የማያደርግ፣ በዋለበት የሚያድር፣ ባገኘበት የሚተኛ ልበቢስ ሰው ነበር። Sadly እዚህ እግዚአብሔር እሱ ከእግዚአብሔር ጋር ተጣብቆ ትውልዱን ከእግዚአብሔር ጋር ያጣብቃል ብሎ አይደለም የጠራው ሳምሶንን። ከገዟቸው ከፍልስጤማውያን physical, economical relief እንዲያገኙ ብቻ ጊዜያዊ አገልግሎት እንዲያገለግል ነው እግዚአብሔር ሳምሶንን ያስነሳው ማለት። እዚህ ይሄ ፓናዶል ነው ማለት፣ የፓናዶል አገልግሎት፣ የ painkiller እንጂ cure የሚያደርግ፣ ከስሩ በሽታውን ነቅሎ የሚያወጣ አገልግሎት የሚያገለግል አገልጋይ አይደለም። Painkiller ነው። እና የኢያሱና የትውልዱ ዘመን ሲያበቃ ቀጥሎ introduced የሆነው የመሳፍንት ዘመን ነው። አሁን የምላችሁ ዘመን ነው። ለብዙ መቶ ዓመታት ይሄ ዘመን ቀጠለ ማለት ነው። ስለዚህ ዘመን ሲናገር የመሳፍንት መጽሐፍ እንደዚህ ይላል። የመሳፍንት መጽሐፍ እንደዚህ ይላል፣ ምዕራፍ 2 ላይ፣ ምዕራፍ 2 ቁጥር 10 ጀምሮ፣ ትውልድም ሁሉ ደግሞ ወደ አባቶቹ ተከማቸ። የቱ ትውልድ? የኢያሱ ትውልድ፣ ከሱም ጋር የነበሩ ትውልድ። ትውልድም ሁሉ ደግሞ ወደ አባቶቹ ተከማቸ። ከዚያም በኋላ እግዚአብሔርን ለእስራኤልም ያደረገውን ስራ ያላወቀ ሌላ ትውልድ ተነሳ።
This is the introduction of the era of the judges.
እግዚአብሔርን የሚያቅ፣ እግዚአብሔርም ለእስራኤል ያደረገውን ቸርነትና ስራውን የሚያቅ፣ የኢያሱና ከኢያሱ በኋላ የነበሩት ሽማግሌዎች ትውልድ ወደ አምላኩ ከተከማቸ በኋላ እግዚአብሔርን የማያቅ፣ እግዚአብሔርን የማያቅ፣ እግዚአብሔርም ለእስራኤል ያደረገውን ቸርነትና መልካምነት የማያቅ ትውልድ ቦታውን ተካ ይላል። የመሳፍንት ዘመን በዚህ አይነት ሁኔታ ነው የጀመረው። እዚህ expect ማድረግ ያለባችሁ፣ ከዚህ በኋላ በመሳፍንት ዘመን expect ማድረግ ያለባችሁ ምን አይነት ትውልድ ነው? እግዚአብሔርን የማያቅ፣ እግዚአብሔርም ለእስራኤል ያደረገውን ቸርነቱን፣ መልካምነቱን፣ ተአምራቱን የማያቅ፣ ግን በእግዚአብሔር ስም የሚጠራ፣ የእግዚአብሔር ርስት ላይ፣ እግዚአብሔር በመረጠው ምድር ላይ እግዚአብሔር እንደ ሰንደቅ ዓላማ ለወደቀው ዓለም በሙሉ እንደ ሰንደቅ ዓላማ ሊውለበለብና በእነሱ ላይ በከነአን ምድር በፓላስቲን ሊታይ የእግዚአብሔር አምልኮ ሊታይ፣ የያህዌ አምላክ ምድር፣ የያህዌ አምላክ ሕዝብ፣ የያህዌ አምላክ አምልኮ፣ የያህዌ አምላክ ስርዓት የሚከናወንበት፣ የያህዌ አምላክ culture የሚደረግበት platform ተደርጎ የታየው ስፍራ በማይሆን አይነት ትውልድ ተይዞ፣ እግዚአብሔርን በማያውቅ፣ እግዚአብሔርም ለእስራኤል ያደረገውን ተአምራት በማያውቅ ትውልድ generation ተተካ። እግዚአብሔርን የሚያውቅ፣ እግዚአብሔር ለእስራኤል ያደረገውን የሚያውቅ የአባቶቻቸው ትውልድ ካለፈ በኋላ እግዚአብሔር ከዚህ አይነት disaster እናንተን ይጠብቃችሁ። So በዚህ ዘመን ጅማሬ ላይ ሲጀምር እንደዚህ ነው የጀመረው የዘመን ብያችኋለሁ። Tip ኡ ላይ፣ መጨረሻው ላይ፣ end ኡ ላይ ነው ሳሙኤል የመጣው። በዚህ ዘመን መጨረሻ ላይ ነው ሳሙኤል የመጣው። ስለዚህ በዚህ ዘመን መጨረሻም ላይ ከትውልዱ ተውት እንኳን ከ average ordinary citizens መሃል ወስዳችሁ በመቅደሱ ውስጥ ከሚያገለግሉ አገልጋዮች እንኳን sample test አድርጋችሁ ወስዳችሁ ላብራቶሪ ውስጥ ብትመረምሩ የምታገኙት መጀመሪያ ላይ የነበረ አይነት ትውልድ ነው። ምን? እግዚአብሔርን የማያውቅ፣ ስራውን የማያውቅ። ለዚህ ነው የሳሙኤል መጽሐፍ ምዕራፍ 2 ቅድም ያነበብኩላችሁ ክፍል ቁጥር 12 ላይ ሲናገር የኤሊ ልጆችም፣ ካህናቶቹ ማለት ነው። የኤሊ ልጆችም ምናምንቴዎች ናቸው፣ እግዚአብሔርንም አያውቁትም ነበረ። Yet they are priests, servants of God, worshippers of God. ለህዝቡ intercede የሚያደርጉ፣ በእግዚአብሔርና በህዝቡ መካከል mediator የሆኑ፣ የእግዚአብሔርን ቅዱስ አምልኮ የሚመሩ ካህናት ናቸው። ሙሴ በሰራው ድንኳን ውስጥ በታቦቱ ፊት የሚያገለግሉ ናቸው በሴሎ። እግዚአብሔርን ግን አያውቁትም ነበር ይላል። ሲጀምር የመሳፍንት መጽሐፍ ምን ብሎ ነው የጀመረው? ምን ብሎ ነው የጀመረው? ኢያሱና ከእሱ ጋር የነበረው ሽማግሌዎቹ ትውልድ ካለፈ በኋላ እግዚአብሔርም ለእስራኤል ያደረገውን ተአምራት የማያውቅ ትውልድ ተነሳ ነው የሚል። ያ ትውልድ ቀጥሎ እነ ኦፊኒንና እነ ፍንሐስም የዚያ ትውልድ ቀጣይ ናቸው። እዚህ የመሳፍንት ታሪክ መጽሐፍቶቹ የተለያዩ ቢሆኑም ማለት ነው፣ ሲጀምር የጀመረው የመሳፍንት ዘመን በእንዲህ አይነት ሁኔታ ሆኖ አሁንም ቀጥሎ እስከነ ኤሊ ዘመን፣ እስከነ ኤሊ አገልግሎት፣ ሳሙኤል እስከተወለደበት ዘመን፣ ይሄ ዘመን ለብዙ መቶ ዓመታት ቀጥሏል። እና አመፁ ንሮ ንሮ፣ ክፋቱ ንሮ ንሮ ትውልድ ከእግዚአብሔር ተለይቶ ጀርባውን ለእግዚአብሔር መስጠት ብቻ አይደለም፣ ርቆም ሄዶ ለአይን በማይታይ distance ርቆ ብዙ ሄዶ ድንኳን ተክሎ የራሱን ጣዖት ፈጥሮ በራሱ መንገድ በእግዚአብሔር ስም ግን የእግዚአብሔር ያልሆነ አምልኮና አገልግሎት ፈብርኳል። ካገለገላችሁ የእግዚአብሔርን ልብ እንድታገለግሉ እግዚአብሔር ይርዳችሁ። በእግዚአብሔር ስም የራሳችሁን እንዳታደርጉ እግዚአብሔር ይርዳችሁ። Ministry is not doing your will. Ministry is not doing my will. Ministry is doing His will. A real ministry is doing His will.
We are here to do His will, to make Him smile over our days, to please Him. Come on, አሜን በሉ። ይሄ መንፈስ ያግኛችሁ ዛሬ። የበቀል ቀን ልጆች ያድርጋችሁ እግዚአብሔር። የበቀል ቀን ልጆች ለስሙ ለቤት በስሙና በቤቱ ቅንዓት መንፈስ ዛሬ እግዚአብሔር በዚህ ቤት ይሞላችኋል። በዚህ መንፈስ ይሞላችኋል። ይሄ ሰው በዚህ መንፈስ የተሞላ ሰው ነው። በድካምም በብርታትም ሐሳቤ no፣ እግዚአብሔር በዚህ ዘመን እኔ ልጅ ሆኜ ሳይ እንዳደግኩት በዘመኑ church እንደማየው አይደለም። እግዚአብሔር የዚህ መጽሐፍ እግዚአብሔር እንዲህ አይደለም፣ እምቢ የሚል ሰው ነው። በዚህ ሰው ውስጥ ያለ መንፈስ ይሄ ነው። እዚህ ስላለ፣ በመካከላችሁ ስላለ እግዚአብሔር ከዚህ መንፈስ አውጥቶ ዛሬ እናንተን ያካፍላችኋል። አለ፣ እዚህ አለ። Information ብቻ አይደለም፣ ንባብ ብቻ አይደለም፣ ጥናት ብቻ አይደለም፣ research ብቻ አይደለም። ዛሬ ህይወቱ ያለው ሰው በመካከላችሁ አለ። በብዙም ቢሆን በጥቂት ማዳን የማይሳነው አምላክ እግዚአብሔር ይሄንን የስሙን ቅናት፣ የእውነት ቅናት መንፈስ impart ያደርጋችኋል።
ያነበበ ሰው፣ ያጠና ሰው፣ የገባው ሰው information ያካፍላል። Sometimes some people, they may have the content, the right content, but not the heart and the spirit. አሁን ግን content ኡም አለን፣ right content ኡም አለን፣ heart ኡም አለን፣ መንፈሱም አለን። ስለዚህ ዛሬ በዚህ ቤት መዳን ይሆናል።
ኧረ አሜን።
እኔ በጣም እርግጠኛ ነኝ። የስሙ ቅናት፣ የእግዚአብሔር ቅናት ዛሬ infected እንደምትሆኑ። This is a virus and you are the host.
Praise God. This is a virus, a good virus, a good kind of virus, and you are the host. ዛሬ infected ትሆናላችሁ በስሙ ፍቅር፣ በእውነት ፍቅር፣ በእግዚአብሔር ስም ቅንዓት መንፈስ። በዚህ ቫይረስ እኔ infected በሆንኩት ዛሬ ቃል እያካፈልኩኝ፣ ዛሬ እየሰበኩ፣ ዛሬ እያስተማርኳችሁ infected ትሆናላችሁ። ወጥታችሁ ደግሞ ብዙዎችን infect ታደርጋላችሁ። This nation will never be the same again.
እስኪ "I am the virus" በሉ። Come on በሉ። Negative ይመስላል። Good kind of virus, very, very positive kind of virus. እስኪ "I am good kind of virus" በሉ። This generation is the host በሉ እስኪ። I'm gonna infect them በሉ እስኪ። በቃ አንድ infected ከሆኑ ደግሞ በቃ እንደ HIV መድኃኒት የሌለው ቫይረስ ነው። Infected ከሆኑ infected ሆኑ ነው። በቃ there is no medicine. Once they are infected, there is no medicine. They will be victims in the mighty name of Jesus. I decree and declare in the mighty name of Jesus.
እኔ በህይወቴ አይቼዋለሁ። በህይወቴ አይቼዋለሁ። በዚህ ቤት በዚህ አገልግሎት አይቻለሁ። ብዙዎችን በክያለሁ። ይገባችኋል። አሁን positively ነግረን፣ በ positive grammar ኦች ነግረናችሁ በጣም ስለለመደ ጆሮአችን አሁን በ negative ነው የምንነግራችሁ። ብዙዎችን አድነናል ብለን፣ አድነናል ብለን ማዳን የሚለው religious term ብቻ ሆነብን። አሁን ግን ብዙዎችን በክለናል ነው የምንለው አድነናል ለማለት። በክለናል፣ infect አድርገናል፣ ቫይረስ ነን ነው የምንል።
ቫይረስ ነን።
I'm a virus። እስኪ አንድ ሰው "I'm a virus, a good kind of virus" በሉ። I will infect my generation በሉ እስኪ ባካችሁ። እኔ ጌታ እንዲህ አለኝ፣ ከሆነ ዓመታት በፊት ጌታ አለኝ፣ በዚህ worship lead እያረኩ፣ worship lead ስታረግ አለኝ፣ ብዙዎች ወጣቶችን የፍቅሬን ጉንፋን ታስይዛቸዋለህ። ጉንፋን ነው ግን የፍቅሩ ጉንፋን ነው። እዚህ በዚህ መጥቶ አብሮክ የሚያመልክ ትውልድ አለ በፍቅሬ ጉንፋን ተይዞ ምድር ሁሉ የሚል ይሆናል አለ። I'm here to infect you. ሃሌሉያ። ኧረ አሜን። ስለዚህ ይህ ሳሙኤል የተወለደበት ዘመን ምን አይነት ዘመን ነበረ ብትሉ፣ ካህናት እንኳን ሳይቀር፣ chief of priests እንኳን ሳይቀር፣ senior leaders እንኳን ሳይቀሩ፣ ነፍሳቸው corrupted የሆነች፣ spiritually corrupted የሆነ፣ የእግዚአብሔርን ቤት የሚንቁ፣ የእግዚአብሔርን መሰዊያ የሚንቁ፣ የሚያዋርዱ። እንደውም ቃሉ በዚህ ክፍል ላይ ምዕራፍ 2 ላይ አንደኛ ሳሙኤል ላይ ሲናገር ይላል፣ መስዋዕቴን የምትረግጡ፣ ቁርባኔን የምትረግጡ ይላል። It's amazing። ምን አይነት ድፍረት ነው! ቁርባኔን መስዋዕቴን የምትረግጡ፣ እኔን የናቃችሁ ልጆች ይላል። አፍኒንና ፍንሐስ መስዋዕቴን የምትረግጡ፣ ቁርባኔን የምትረግጡ፣ that much care የማይሰጣቸው ነበር። They were so corrupt. ለ appetite ኦቻቸው የሚኖሩ ነበር። ለ appetite ኦቻቸው surrender ያደረጉ ነበር። መጽሐፍ ሲናገር ምን ይላል? ሁል ጊዜ የእስራኤል ልጆች መስዋዕት መንደር የሰሩትን ኃጢአት ለማስተሰረየት ወደ ካህኑና ወደ መገናኛው ድንኳን የተፈቀደውን፣ በሕጉ የተፈቀደውን አይነት እንስሳ ይዘው ሲመጡ ካህኑ ራሱን ቀድሶ ጠብቆ መስዋዕቱን የሚያቀርብበት ሂደት አለ፣ በሕግ በሌዋውያን ላይ የተጻፈ። ስለዚህ ዋናው ነገር ምንድን ነው? በጉን ይወስደዋል፣ ያርደዋል፣ ይገፈፋል። ከዚያ በኋላ በመጀመሪያ ከተበለተ በኋላ ማድረግ የሚገባው በጉ ላይ ያለውን ስብ በሙሉ ወስዶ ሰብስቦ በ altar ኡ ላይ ማቃጠልና ለእግዚአብሔር መልካም መዓዛ ያለው ሽታ ወጥቶ እግዚአብሔር አድርጎ appeased መሆን አለበት። First God ለእግዚአብሔር ከቀረበ በኋላ ነው። ከዚያ በኋላ ካህኑ ድርሻ አለው። ለእግዚአብሔር ካቀረበው ላይ ብልቶች አሉ፣ ወስዶ ካህኑ እንዲበላው የተፈቀዱ ኦርጋኖች አሉ፣ በሕግ የተነገሩ። እነዚህን ወስዶ ካህኑ ይብላ ይላል። የተቀረውን ደግሞ መስዋዕቱ እንዲቀርብ ያመጣው family ወስዶ ያ ሰውዬ፣ የቤቱ ራስ የሆነው ያ ሰውዬ ከ family ው ጋር ይበላል። First God፣ ከዛ ካህኑ የራሱን ድርሻ ይወስዳል። ከዛ ደግሞ መስዋዕት አምጪው ከነ family ው ደግሞ ይወስድና ቀቅሎ ጠብሶ ምናምን ይበላሉ ማለት ነው። እዛ በዚህ ዘመን ያሉ እግዚአብሔርን የማያውቁ ምናምንቴ የተባሉ ካህናት የኤሊ ልጆች አፍኒንና ፍንሐስ ግን ያስቀመጡት፣ chief of priests የሆኑ ያስቀመጡት፣ ለዘመናት ሲያደርጉ የኖሩትና ህዝቡም አይቶ የታዘበው፣ እንደውም ህዝቡ ከነሱ ይሻላል። ለምን መሰላችሁ? ህዝቡ አቤቱታ ለኤሊ ሁሉ አቅርቧል። ኧረ በስመ አብ ድፍረቱ በዛ፣ ኧረ የእግዚአብሔር ቤት ድፍረት በዛ ብሎ ህዝቡ ጩኸት ሁሉ አቅርቧል። ለአባታቸው። አባታቸው ግን ሰምቶ ተገቢውን እርምጃ አልወሰደም። ምንድን ነው ያለው? ልጆቼ ሆይ፣ ስለ እናንተ ስለምታደርጉት ነገር ከህዝቡ የምሰማው ነገር ደስ የሚል ነገር አይደለም። ኧረ እንዲህ አይሁን፣ ተው ተው ተው፣ አፉ ብያችኋለሁ ብሎ ነው ዝም። የእግዚአብሔር ቁጣ ነደደ። በቤቴ እያመነዘሩ፣ መባዬና መስዋዕቴን እየረገጡ
በእኔ መሰዊያ ላይ ሲቀልዱ እንዲህ ነው የሚባለው አለ። ማቅ ለብሰህ አመድ ነስንሰህ ጉድ ፈላ ብለህ ሱባኤ ማወጅ ሲገባ እንዲህ ነው የኔን ቤት treat የምታደርገው። አንተ አሁን አባት ነህ።
ልጆችን ትውልድን መረን የለቀቅ። እንደምታውቁት እግዚአብሔር ከመሰዊያዬ ላይ አንተንና ያንተን ዘር ቆርጬዋለሁ ለዘለዓለም። ያንተ ሐረግ፣ የዘር ሐረግ በእኔ መሰዊያ ላይ አያገለግልም። በዳዊት ስር ከዚያ በኋላ ናታን ነው። በዳዊት ስር ከተቀባው ሰው ስር ሆኖ አንድ ያገለገለ እሱ ነው። ዳዊትም ላይ ሲነሳ ደግሞ እሱም እግዚአብሔር ተፋው። ስለዚህ ለዚህ appetite ኣቸው የተገዙ ነበር እና ምንድን ነው የሚያደርጉት? በጉ ይቀርባል፣ ይታረዳል፣ ይገፈፋል፣ ይበለታል። እንደ ስርዓቱ በጉ ላይ ያለውን ስብ በሙሉ ወስደው ለእግዚአብሔር የተወሰነውን እንደ ሕጉ ያለውን በመሰዊያው ላይ ለእግዚአብሔር መስዋዕት እንደ ማቅረብ የሚያደርጉት ነገር ምንድን ነው? በመጀመሪያ ጥሬውን ይከፋፈላሉ። እነሱ ለራሳቸው ይወስዳሉ። ለእነሱ የተወሰነውን share ብቻ አይደለም፣ በሕግ የተወሰነውን share ብቻ አይደለም የሚወስዱ። አንደኛ ለእግዚአብሔር መስዋዕት ከማድረጉ በፊት ነው እነሱ የሚወስዱት።
እነሱ በልተው ነው ከጠገቡ በኋላ ለስርዓቱ የሚያቀርቡ።
Disorder። እና እግዚአብሔርን ሳያስቀድሙ የራሳቸውን ነበር የሚያስቀድሙ። ለሆዳቸው የሚኖሩ ነበሩ። ለእግዚአብሔር የማይገዳቸው፣ ለስሙ የማይገዳቸው፣ የሚገባውን due respect ለእግዚአብሔር የማይሰጡ፣ ለመሰዊያው የማይሰጡ፣ ለቤቱ የማይሰጡ።
በእግዚአብሔር ስም የሚደረግ አገልግሎት ቤቱ ውስጥ አለ። ነገር ግን እንደ ሕጉና እንደ ስርዓቱ አይደለም። እዚህ መስዋዕት ለእግዚአብሔር አቅርበው ለራሳቸው መውሰድና ለ family ው የራሱን share መስጠት ነበረ ስርዓቱ። እነሱ ግን መስዋዕት ሳያቀርቡ የራሳቸውን ይወስዳሉ። አንድ ይሄ ነው። ከዚህ ውጭ ደግሞ ይሄዱና ማለት ነው መርጠው ከ family ው portion፣ እግዚአብሔር በሕግ ለ family ው ከወሰነው ላይ ማለት ነው፣ የካህናቶቹ ሎሌ ለካህኑ ላቀርብ ስለሆነ ይሄን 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 አምጣ ይላል። አንደኛ ይሄ የኔ ነው፣ እንደ ሕጉ ለ family የተሰጠ ነው፣ የኛ ነው። ሁለተኛ ደግሞ እሺ ውሰደው፣ የኔን ውሰደው፣ ግን በመጀመሪያ እስኪ የእግዚአብሔርን መስዋዕት አቅርቡና ከዚያ በኋላ ሁሉንም ወስዳችሁ ትበላላችሁ ብሎ ህዝቡ ይማረርባቸዋል። ከዚያ የካህኑ ሎሌ ምን ይላል? በውድ ስጠኝ፣ እምቢ ብትል በግድም መውሰዴ አይቀርም ብሎ ይላል ይላል ቃሉ። አስገድደውም ሶስት ጣት ያለው ሜንጦ ከተው የሚመርጡትን portion ለካህኑ ይወስዱ ነበር።
መሰዊያዬን የምትረግጡ እግዚአብሔር የድፍረትን መንፈስ ከቤተ ክርስቲያን ላይ ይገልብጥ። ከኢትዮጵያ ቤተ ክርስቲያን ይገልብጥ። ከ global ቤተ ክርስቲያን ይገልብጥ። ወገኖች፣ እግዚአብሔር የትም ፍጪው ዱቄቱን አምጪው እግዚአብሔር ቤት አይሰራም። እግዚአብሔር የት እንደተፈጨ ማወቅ ይፈልጋል። አሜን አሜን። ከየት እንደመጣ እንዴት እንደተፈጨም ማወቅ ይፈልጋል። እስኪ አሜን። ለምን ቢባል እግዚአብሔር ቅዱስ አምላክ በተራራው ላይ እንዳሳየው ትሰራ ዘንድ ተጠንቀቅ ብሎ የሚያስጠነቅቅ አምላክ ነው። መታዘዝ ከመስዋዕት ይበልጣል። እግዚአብሔር ረሃብ የለበትም። ያገኘውን ሁሉ አመጣችሁልኝ እንዴ አያደርግም። እግዚአብሔር
የእናት የአባቶቻችን ዛር አይደለም። እግዚአብሔር አያግበሰብስም። He is a holy God. Come on፣ እስኪ አሜን።
አያግበሰብስም። መንፈሳችንን ወደፊቱ የምንመጣበትን መንፈስ ይመዝናል። ህይወታችንን ያያል። የድካም የብርታት ጉዳይ አይደለም። ማናችንም ፍጹም አይደለንም፣ ፍጹም በሆነ አምላክ ፊት። እግዚአብሔር ግን በተሰበረ ልብ በተዋረደ መንፈስ እንድንሆን፣ ድካም እንኳን ቢኖርብን ድካማችንን recognize አድርገን በፊቱ ማይገባኝ ነን ብለን በተደቆሰ መንፈስ በፊቱ እንድንቀርብ እግዚአብሔር ይፈልጋል። Arrogant ሆነን አይደለም። Come on፣ እስኪ አሜን በል። ሌላው appetite ኣቸው ደግሞ sexual desire ነበራቸው። እና ምናልባት ልክ የሳሙኤል እናትና አባት ሳሙኤልን አምጥተው በእግዚአብሔር ቤት እንዲያገለግል እንደሰጡ ማለት የተሳሉ እናቶችና አባቶች ወላጆች በዛ ዘመን ምናልባት አምጥተው የሰጧቸው ሴቶች ሊሆኑ ይችላል። እንደ ወጉና እንደ ስርዓቱ ሴቶች በዚያ ዘመን በነበረው ሁኔታ ብዙም እውቅናና ብዙ ስፍራም የሚሰጣቸው አይደሉም። በዛ society ና በዚህ በመቅደሱ አገልግሎት፣ በተለይ መቅደሱ አካባቢ ብዙ ስለነሱ የሚነገር ነገር የለም። ምናልባት እንደ ሳሙኤል መጥቶ የተሰጠ ሴቶች ሊሆኑ ይችላል። መቅደስ ውስጥ እንዲያገለግሉ ተስለው፣ ምናልባት መሃን የነበሩ ሰዎች ጌታ ልጅ ቢሰጠኝ መቅደስ ውስጥ እንዲያገለግል ልጄን እሰጣለሁ ብሎ ሲወለድ ሴት ስትሆን ስእለታቸውን ለመፈጸም መቅደስ ውስጥ any ስራ እንዲሰሩ፣ አካባቢውን እንዲያጸዱ፣ የተፈቀደ border ሳያልፉ ማለት ነው። Outer court ኡ ላይ ለእግዚአብሔር ቤት የሆነ ነገር እንዲያደርጉ፣ ካህናቶቹን እንዲያገለግሉ አምጥተዋቸው ሊሆን ይችላል። ስጦታ ሰጥተው ይሆናል ሴቶች ልጆቻቸውን ቤተሰቦች ማለት። እነዚህ ካህናት ግን ከነዚህ ሴቶች ጋር ያመነዝሩ ነበር። Spiritual leaders, chief priests። ይሄ ደግሞ ክፋቱ ምን እንደሆነ ታውቃላችሁ? ይሄ ደግሞ በህዝቡ ዘንድ ሁሉ ግልጥ ነው፣ ያውቃል፣ ሰው ሁሉ ያወራል ይላል ሰው ሁሉ። ህዝቡ ነው ለካህኑ ለአባታቸው ለኤሊ የተናገረ ማለት የአደባባይ ሚስጥር ነበረ። የካህናቱ አመፅ፣ ድፍረት፣ እርኩሰት። እግዚአብሔር ከዚህ አይነት ድፍረት ትውልዴን ይጠብቅ፣ እናንተን ይጠብቅ። ወገኖቼ፣ እኔ አሁን ጥራችሁ ግራችሁ በካርቦሃይድሬት ኃይል ራሳችሁን እንድትቀድሱ አይደለም። መጽሐፍ ሲናገር ይላል፣ የምቀድሳችሁ እኔ የሰራዊት አምላክ እግዚአብሔር ነኝ ይላል። እስኪ አሜን። ሰው በኃይሉ አይበረታም። ኃይል እግዚአብሔር ነው፣ በመንፈሱ እንጂ በኃይልና በብርታት አይደለም። ራሳችሁን condemn እንድታደርጉ አይደለም። ነገር ግን ፈቃዱ ካለን እግዚአብሔር ይቀድሳል፣ ይለያል፣ ኃይል ይሆናል። መጽሐፍ ሲናገር ይላል፣ እግዚአብሔር ይላል ልቡ በእርሱ ዘንድ ፍጹም የሆነውን ሰው፣ ማያወላውል፣ ጆኮ የማይመታ፣ ወዲያ ወዲህ የማይል ሰው ማለት እግዚአብሔር ልቡ በእርሱ ዘንድ ፍጹም የሆነውን ሰው ያጸና ዘንድ ዓይኖቹ በምድር ሁሉ ያያሉ። ማን ነው ቆራጥ? አቅም ያጣ ግን ውስጡ ጥሩ ምኞት ያለ፣ motive ጤነኛ የሆነ፣ passion ኑ ጥሩ የሆነ፣ ወይኔ ጌታ ሆይ ጸጋን ብታበዛልኝ፣ አቅም ብትሰጠኝ እኖርልህ ነበር የሚል አይና ጸጋን ያፈሳል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ዘማሪው እንደዘመረው ማለት አቅም ስጠኝና አብዝቼ ልውደድ፣ መቼም ልጥገብ አልል አንተ አትጠገብ፣ ሰው ቢያንገራግር እስከሚገባው ነው። እኔም አንገራግር ነበር። የአገልጋይ ልጅ ሆኜ ቤቱ ተወልጄ አንገራግር አንገራግር ነበረ። ሁለት ዓለም ላይ የቆምኩ ነበረ። የሚያስጠላ አቋቋም ቅርጽ የሌለው የቆምኩ ነበር። ሰብሰብ ብዬ ወደ አንዱ ዓለም እንድጠናቀቅ ያደረገኝ አይኖቼን አብርቶ ነው። እንደገናም ዳሰሰው አጥርቶም አየ ተብሎ እንደተጻፈ የህይወትን ነገር እንዳስተውል እግዚአብሔር አይኖቼን እንደገና ከፈተ፣ እንደገና ዳሰሰ። የህይወትን ነገር አጥርቼ እንዳይ እግዚአብሔር አይኖቼን እንደገና ዳሰሰ። አጥርቼ ማየት ጀመርኩ። ዛሬ እየተናገርኩ እንዲህ የሚሆንላቸው መንፈስ እየተቀበሉ ያሉ ሰዎች አያለው በኢየሱስ ስም። ጉብኝታቸው ቅርብ የሆነ ሰዎች ከዚህ ሲወጡ እግዚአብሔር የሚያነክስን ህይወት ቀጥ ብሎ እንዲሄድ የሚያደርግ ህይወት ያላቸው ወጣቶች አያለው በመንፈሴ።
ጸጋን አፈሰሰልኝ፣ ጉልበት ሰጠኝ፣ አይኖቼን ከፈተ፣ የህይወትን መንገድ እንዳስተውል ረዳኝ። ተነክቶ አለመኖር አይቻልም። ከእናት አባት በውርስ ግን አይቻልም። በምሳ ቁርስ በካርቦሃይድሬት ኃይል በ O plus ክርስትና አይቻልም። በመነካት ግን ይቻላል። Come on፣ በመነካት ይቻላል። ከተነካ የአገልጋይ ልጅ ሆኜ፣ ጴንጤ ሆኜ፣ church ውስጥ አድጌ ብዙ ሞክሬያለሁ። ጌታን appease ላረግ ሀሳቡ ነበረኝ፣ ግን አልቻልኩም። ከተነካው ቀን ጀምሮ ግን ይኸው ዛሬ ድረስ ቤቱ ውስጥ ተተክዬ ቀረው። የክርስቶስ ፍቅር ግድ ይለናል እንዳለ ሐዋርያው ጳውሎስ፣ ግድ የሚል ፍቅር ነካን። ግድ በሚል ፍቅር ተነካን። ግድ የሚል ፍቅር በቤቱ አቆምን። አሜን። ስለዚህ ለ sexual desire፣ ለዚህ appetite ኣቸው አልፈው ራሳቸውን የሰጡ ነበሩ። They were not serving the living God, the God of the altar, the God of the sanctuary. They were serving their appetites, as we were learning yesterday. They were serving their appetites. ሆዳቸውን፣ sexual desire ኣቸውን serve ያደረጉ ነው። They were appeasing their flesh.